ሰላም ውድና የተከበራችሁ የዚህ ቲቪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ደግዬ ናችሁ ወይ? የጅማ ሚዲያ ቤተሰቦች ይቅርታ ያዚት ያልኩኝ ማለት ነው፣ ለምዶብኝ ነው ማለት ነው። እና ሰላማችሁ ይብዛ። እንግዲህ ዛሬ የመጣ ነው ምንድን ነው፣ በምን ጉዳይ ነው ካላችሁኝ ማለት ነው፣ እንግዲህ ዛሬ ላይ ማለት ነው መርካቶ አሁንም እየተቃጠለች ነው። በትላንትናው ዕለት እንግዲህ መርካቶ እየተቃጠለች እየነደደች ነው ማለት ነው። እንዴት ነደደች፣ ለምን ነደደች የሚለውን አብረን እናያለን። እንግዲህ በባለፈው በመጀመሪያ ጊዜ እሳቱ በተነሳበት ሰዓት አንድ ባለስልጣን ልበላችሁ ባለ ጊዜ ማለት ነው፣ አንድ ባለ ጊዜ ምን ሲል ነበረ? ከዚህ በኋላ ተነሱ ማለት አንፈልግም። ድምፁን ላሰማችሁ መሰለኝ። ያልሰማችሁት ካላችሁ እዚህ ጋር የምታዩት ሰውዬ ማለት ነው። እዚህ ዩቲዩብ ላይ በቪዲዮ አስገብቼላችኋለሁ እና ከዚህ በኋላ እያንዳንድሽ ተነሺ፣ ተነሱ፣ ቤት ሊፈርስ ነው ማለት አንፈልግም፣ በእሳት ነው የምናጋየው ብሏል። እሳት አይደለም ሌላም ነገር እናመጣለን እና በእሳት እናቃጥላለን፣ ከዛ በኋላ ህንፃ እንገነባለን ብሏል ማለት ነው። እና አሁን ለሶስተኛ ጊዜ እንግዲህ መርካቶ ሽንኩርት ተራ በትላንትናው ዕለት ተቃጥላለች ማለት ነው። ዛሬ ላይ ደግሞ አድማ ተደርጎባታል። አድማ አድርገዋል ነጋዴዎች በአጠቃላይ ሱቃችን አንከፍትም፣ ስራም አንሰራም። የመርካቶ ነጋዴዎች በአጠቃላይ ሱቁ እንደተዘጋ ነው። ያያችሁ ካያችሁ social media ላይ ማየት ትችላላችሁ ማለት ነው። ሱቃቸውን ዘግተዋል። ምንም አይነት እንቅስቃሴ የለም። መንግስት አንድ ነገር ምላሽ ካልሰጠን አንከፍትም ብለዋሉ። መርካቶ የተረፉት የተቃጠሉት ብዙዎች ተቃጥለዋሉ በትላንትናው ዕለትም። በዛሬ ላይም ደግሞ አንከፍትም ሱቃችንን፣ ስራም አንሰራም። ለዚህ ተጠያቂው መንግስት ነው። የሚጎዳው ደግሞ ህብረተሰቡ ነው። ሸምቶ መብላት ካልቻለ በጣም ይጎዳል እና ለዚህም ሁሉ ተጠያቂ መንግስት በሰላማዊ መልክ ይህንን ነገር ካልፈታለን እኛ ወደ ስራ አንገባም፣ አንሰራም ብለው አንድ ላይ አድማ አድርገዋሉ። እንኳን አደረጉ። ለምንድን ነው ይሄ ነገር? የመንግስት እጅ አለበት ማለት ነው። እንዴት እንዳትሉ ከዚህ በፊት መንግስት ቤት እያፈረሰ አሮጌ ቤቶችን፣ አሮጌ ሰፈሮችን፣ አሮጌ የገበያ ማዕከሎችን፣ የድሮዎች ጥንቶች የሚባሉትን እያፈራረሰ እንትን እያለ ነው ያለው፣ እየፈራረሰ ነው ያለው ማለት ነው አይደለ? እየፈራረሰ ሌላ ቤት እየሰራ ነው ያለው። ህዝቡ እንዳያችሁት ጎዳና ላይ እየወደቀ ምናምን ነው መንግስት እየፈረሰ። አሁን ምንድን ነው የተጠቀመው መንግስት ስልት ማለት ነው? እሳት ይለቃል እየሄደ የሚፈልጋቸውን እና ማደስ የሚፈልጋቸውን ቤቶች እየሄደ በእሳት እያስለቀቀ ነው። ይሄ የመንግስት ተልዕኮ አለው ስላለውም ነው ያ ሰው በቲክቶክ ወጥቶ በ live ወጥቶ እኔ ነኝ ያቃጠልኩት በእሳት አይደለም ገና ሌላም እኛ ዝም ብለን አናወራም ብሏል ሰውየው ማለት ነው። ከምር እኔ ነኝ ያቃጠልኩት አለ እንደዚህ አንደበቱን አውጥቶ ማለት ነው። ታዲያ ይሄ ምን ይመስላችኋል? ምንንስ ያመለክታል? ሲጀመር እኔ ነኝ ያቃጠልኩት ተነሱ ማለት ምናምን የለም ከዚህ በኋላ ማቃጠል ነው። ከዛን ህንፃ እንገነባለን አለ። እንዳለው ህንፃ እየገነባ ነው። ቤቶች እየተቃጠሉ ነው ያሉት። ንግድ ቦታዎች፣ የብዙ ድሃ ንብረት እየተቃጠለ ነው ያለ። ስለዚህ ይሄን መንግስት ሀይ ማለት ይችል ነበረ። የራሱ ስራ ስለሆነ ምንም አይነት ባለፈው እንደዛ አልጠፋም ያለውን እሳት አይታችሁታል። አሁንም ደግሞ ድጋሚ ደግሞ ያው ቀጥሏል ማለት ነው ዛሬም ላይ። ይሄ ታዲያ ምንድን ነው? ምንስ ይባላል? እና መርካቶ እንግዲህ አድማ መታለች ከዚህ በኋላ ማለት ነው። ንግድ አይከፈትም። አሁን እንቅስቃሴ የለም። ዛሬ መርካቶ ገበያ ሁሉ ነገር ዝግ ነው። በየቦታው ከትንሽ እስከ ትልቅ ነጋዴ ዘግተዋል ማለት ነው። ለምን ዘጋ አይባልም። እንኳን ዘጉ፣ ትክክል ነው ያደረጉት። እኔ ቤቱ ይቃጠል በጣም ያሳዘነኝና ያሳሰበኝን ነገር ልንገራችሁ እህ ካላችሁ ማለት ነው። እውነቴን ነው የምላችሁ። በጣም ያሳዘነኝና አንጀቴን የበላኝ ነገር የቤት እንትኖች የሰውየውን ላስገባላችሁ ብዬ ሌላ ነገር መጣብኝ። ለዛ ነው ድምፁን ማለት ነው። እኔ ነኝ ያቃጠልኩት ያለውን part ድምፅ ላስገባላችሁ ብዬ ነው ልከፍት ሲሄድ ማለት ነው። እና ያሳዝናል።
እኛ ትናንትና ስናወራ ዝም ብለን አናወራ፣ ዝም ብለን አናወራ ማለት ነው። በተግባር እናሳያለን ማለት እና ቆንጆ ቆንጆ ቪላ ቤቶች ወይም ቆንጆ ቆንጆ ቤቶች እንገባበታለን ማለት ነው። ስለዚህ
ሰማችሁት አይደል? እሳት አይደለም ሌላም ነገር እናደርጋለን። ከዚህ በኋላ እንደዚህ ሆኜ እንደዚህ ሆኜ ማለት አንፈልግም፣ እናቃጥላለን። እና እኔ ነኝ ያቃጠልኩት። ረጅም ነው ግን ያው እዚህ ሞኒ ስላልሆነ ፈርቼ ነው እዚህ ጋር ትንሽ ያስገባሁት። ሰውየው ደግሞ thumbnail ላይ አርግላችኋለሁ፣ እዩት ማለት ነው። እና በቪዲዮ ወጥቶ ነው እንግዲህ፣ እኛ ዝም ብለን አናወራም። ከዚህ በኋላ እሳት አይደለም ሌላም ነገር ይከተላችኋል። ተነሺ ምናምን አንልም፣ እናቃጥላለን። ቆንጆ ቆንጆ ቤቶች እንገንባለን አለ። ይገንባው መድኃኒዓለም፣ ቆሻሻ ያፍርሰው እንጂ ምን ይገንባውማ ምርቃት ነው። ይከንብለው እንደው ፈጣሪ። እውነት በጣም ጠገቡ እኮ ዘንድሮ፣ ያልታየና ያልተሰማ የለም። እውነት በእሳት አስባችሁታል? እንደኛ ኢትዮጵያውያኖች እኮ መርካቶ ላይ አሁን ቤት ሲቀጠል አንዲት እናት እስከ ልጇ ሱቅ ውስጥ የምትሸጥና የ6 ወር ሕፃን ልጅ ይዛ እንግዲህ ሕይወቱ አልፏል እየተባለ ነበረ። ሰምታችሁ ከሆነ ይሄን ነገር ማለት ነው። በእሳቱ ቃጠሎ የተነሳ አንድ ነጋዴ ሱቋ ውስጥ ከልጇ ጋር ሆና በምትሰራበት ሱቅ ውስጥ መርካቶ ላይ ከሰል ነው የሆነችው። የ6 ወር ሕፃንና እሷ ማለት ነው እዛ ንብረት ውስጥ የተቃጠሉት። እንደዚህ አይነት ነገር አለ። የሰው ህይወት አለ እኮ። እነሱ ቤቱን ማቃጠሉ እኔ ቤቱ አይደለም። በጣም ያሳዘነኝ ነገር እኛ በጣም ደሃዎች ነን ኢትዮጵያን ታውቃላችሁ። የዕለት የዕለት ጉሮሯችን ስለሆነ የምንሰራው ይሄን ነገር ማለት ነው። ልጅ ይዘን ምን ይሰሩ አሉ፣ ልክ እንደዚች እናት ማለት ነው። ሲቀጥል ደግሞ በሽተኛ ያላቸው አሉ። ሕፃን የተኛ ልጅ ሊኖር ይችላል። ትልቅ ሰውም ቢሆን ደክሞት ተኝቶ ሊሆን ይችላል። በዚህን ሰዓት ገባችሁ፣ እንቅልፍና ሞት አንድ ነው እና በዚህ ሰዓት ውስጥ ህይወት ማለፍ አለ። ንብረት ማቃጠል፣ ቤት መቃጠል ብቻ አይደለም። አንዳንዴ መጥፎ የሆነ አዚም የሆነ እንቅልፍ አለ። የሆነ አደጋ ሊመጣባችሁ ሲል ለጥ አድርጎ የሚያስተኛችሁ አለ። ህይወታችሁ ድረስ የሚመጣ ነገር። እና አሁን እቺ እናት እንግዲህ ቤት ውስጥ መውጫታ እዛው ታፍና ነው የሞተች፣ እስከ 6 ወር ህፃን ልጅ ማለት ነው። አስባችሁታል? ይሄንን እንግዲህ እንዴት ታዩታላችሁ ታዲያ? እነዚህ እንደዚህ እኛንን ያቃጠል ነው እያሉ ማን አለብን እያሉ ሚዲያ ላይ እየወጡ በቪዲዮ እንደዚህ እየተናገሩ እኛ ደህና ደህና ቤቶችን እንገንባለን አለ። ይገንባውና እንገነባለን ለማለት ነው። አማርኛ ጥሮታል እንደ ቁምጣ። እና እውነት በጣም ነው የተቃጠልኩት። ይሄን ሰውዬ አንድ ወንድ ጠፋ ለዚህ ሰው ማለት ነው። መንግስት የት ነው ያለ ብዙዎች እያሉ ነበረ። መንግስት የለም ወይ ይሄ ሰው እኔን እያቃጠልኩት እያለ በአደባባይ። ከዛም ደግሞ እሳቱን ለማጥፋት ምን ቢያደርጉ ጥሩ ነው? 4 ሚሊዮን ብር ካልሰጣችሁኝ እሳቱን አናጠፋም ብለው አምቡላንስ ይዘው ሄደው የአደጋ ሰራተኞች ማለት ነው። 4 ሚሊዮን ብር ካልተሰጠን አናጠፋም። እውነት ይህን ቪዲዮ ያያችሁ ካያችሁ አይታችኋል፣ ካላያችሁ አላቅም። 4 ሚሊዮን ብር ካልተሰጠን እሳቱን አናጠፋም እኛንን ያቃጠል ነው ሲል ነበር ባለፈው። አሁን ለሶስት የመጀመሪያውን ጊዜ ማለት ነው ይሄን ቪዲዮ ወጥቶ ተናገረ ሰውየው ማለት ነው። እና የመንግስት እጅ አለበት ሲባል የነበረው ሰዓት ውሸት ሳይሆን እውነት ነው። እንደዚህ ወጥተው እየተናገሩ ነው ማለት መንግስት ቤት አፈረሰ፣ እናቶች ጎዳና ላይ ወደቁ፣ ልጆች ጎዳና ላይ ወደቁ ምናምን ህዝቡ እየጮኸ አይደለ? አሁን ምን system አመጣ መሰላችሁ? እሳት እየለቀቀ ህዝቡን የሞተ የሞት የተረፈ የተረፍ ንብረት ምናምን እልም ይበል እንደዛ እያደረገ እሱ ግንብ እየገነባ ነው። እኛ የሰው ህይወት ካለፈ የስንት ድሃ ጉሮሮ የስንት ወይኔ የምር በጣም የሚያሳዝን አስቡት። እንደ ሰው ሆናችሁ መርካቶ ላይ እዛ ከቆሻሻ ውስጥ እንኳን ለቅመው የሚበሉ ስንት ድሃ አለ። ይሄ ሁሉ እድል ነው የተዘጋበት እና ይሄ ሶስት ጊዜ መቃጠሉ ነው። ይሄም ደግሞ ሀይ የሚል የለም፣ ይሄን ተያዙ እንደዚህ ሆኑ የሚባል የለም። በዛ ላይ ደግሞ ስርቆቱ ምኑ እንዳለ ነው። እንደውም ይስረቁ መስረቁ ይሻላል። ያው የተቃጠለ ስለሆነ ሰርቀውን ቢጠቀሙ ይጠቀሙ። በቃ ይሄም አንድ ነገር ነው እና በጣም የሚያሳዝንና የሚያሳፍር ስራ ኢትዮጵያ ላይ የተሰራ ነው። ለማን አቤት ይባላል። ፈጣሪ ይድረስልን። እውነት የድሆች አምላክ የምስኪኖች አምላክ ይድረስና እኔ በጣም ነው ልቤን የሰበረኝ። በተለይ እቺ የ6 ወር ሕፃን ልጅ ይዛ ስራ እየሰራች የዕለት የዕለት ጉሮሯን ልጇን ለማሳደግ እሷም የልጇም ህይወት ማለፉ በሱቅ ውስጥ ያሳዝናል ማለት ነው። እንግዲህ የተነገረ ያልተነገረ ብዙ የሞቱ ሊኖሩ ይችላሉ ያልታወቁ። ሚዲያ ላይ ወጣውን እኛ የምናወራችሁ እና በጣም ነው ልብ የሚሰብረው፣ ያሳዝናል። ስለዚህ አሁንም እየተደጋገመ ነው ይሄ ነገር የመንግስት እጅ ከሌለበት በየጊዜው በየጊዜው እየተመረጠ አሮጌ አሮጌ ቤቶች፣ አሮጌ ሰፈሮች አዜብ ዩቲዩብ ላይ ገብታችሁ በቪዲዮ አስገብቼላችኋለሁ እስከ ሰፈሩ ማለት ነው እንዳለ እነዛ እየተመረጡ እየተቃጠሉ ነው። ለምንድን ነው የሚቃጠለው?
መንግስት ህንፃ ሊገነባ እሱም ብሏል። እኛ ዝም ብለን አናወራም። የምናወራው ነገር እያንዳንድሽ ከዚህ በኋላ ነይ ውጪ፣ ነይ ሂጂ እንደዚህ አንልም። በእሳት እያቃጠልን ከዛ እንገነባለን አለ። እንደዛ ነው የሰውን ልጅ እንደ ቆሻሻ አሮጌ ቤት ደሃ አሮጌ የድሮ ነገሮች ሁሉ እየተቃጠሉ መንግስት ህንፃ ይገነባል። እነዚህ ደግሞ የተቃጠለባቸው ማለት ነው ተገንብቶም ለእነሱ ቢሰጣቸው እኮ ጥሩ ነው። ንብረታቸውን ቢያወጡ ጥሩ ነው። እንደዛም አይደለም፣ ያላቸው ንብረት እንዳለ መልሶ ድህነት ላይ። የሚያሳዝን ነው እውነት። በጣም ፈጣሪ ብድሩን ይክፈላቸው። በቃ እኛ ምንም አንልም። እውነት ይሄ መንግስት እግዚአብሔር አምላክ እውነት መድኃኒዓለም የእነዚህ የእናቶች እንባ የደሃ እንባ እሱ ይፍረድበት። ሌላ ምንም አንልም። አሁን ህግ የሌለው ሰዓት ደርሰናል። ሁላችሁም ራሳችሁን ጠብቁ። አሁን ላይ ያለንበት ነገር በጣም አሳሳቢና አሳዛኝ ነገር ላይ ነው ያለነው ማለት ነው። ከእለት ዕለት ከቀን ቀን እንደዚህ አስከፊና አሳፋሪ ስራ እያየን ያለ ነው። ለማንስ አቤት ነው የምንለው? ለማንስ ነው የምንለው? እንዴ በጣም shame ነው። የምሬን ነው የምላችሁ። ከዚህ በላይ ምንም የለም። ሰው እኔ ነኝ ያቃጠልኩ እያለ እንዴት መንግስት አይዘውም? እንዴት ህግ አይዘውም? የእሱ እጅ ከሌለበት። ሲቀጥል ደግሞ እሳት አደጋዎች ራሱ የመንግስት እጅ ካልሆነ እዛ ከደረሱ በኋላ 4 ሚሊዮን ዶላር ካልከፈላችሁን እሳቱን አናጠፋም ብለው እሳቱ እስከ ስንት ቀን ሳይጠፋ እንደቆየ አይታችኋል። ሲደራደሩ ቤት እየነደደ እነሱ ብር ይደራደራሉ። ተአምር ነው። ታዲያ ይሄንንስ ማን ጠየቃቸው? ማንም አልጠየቃቸውም። ያሳዝናል። እውነት በጣም ነው የሚያሳዝነው። አሁን ላይ ያለንበት ኢትዮጵያ ምን ላይ እንዳለች መናገር አያስፈልግም። በቃ ከዚህ በላይ ማለት ነው። እና አሁን አቁመዋል ሙሉ ለሙሉ ዛሬ ትላንትና በተቃጠለው ምክንያት ዛሬም ከዚህ በኋላ አንሰራም፣ አንከፍትም፣ መንግስት እያቃጠለብን ስለሆነ መልስ ካልሰጠን የመንግስት እጅ ስለሆነ እኛ አንንቀሳቀስም፣ አንሰራም፣ እላያችን ላይ ስለሚቃጠልም ከተቃጠለም ይሁን እንደዘጋኑ ይቃጠል ብለው አድማ ተደርጎ አንድ ላይ ማንም ሱቁን አልከፈተም። ዛሬ መንግስት ምላሽ ካልሰጠ አንከፍትም ብለዋል ማለት ነው። በትክክል እውነት ነው። በጣም ነው የሚያሳስበው፣ በጣም ነው የሚያሳዝነው የሀገራችን ሁኔታ ማለት ነው። እውነት እኔ እንጃ ድሃ የሚኖርበት አይደለም፣ ሀብታም ብቻ ነው መኖር ያለበት። በየቦታው አዲስ አበባ ላይ ብቻ አይደለም፣ ይገርማችኋል። በየቦታው በየክፍለ ሀገር ሁሉ አሮጌ ቤቶችን እያቃጠሉ መንገድ ዳር ያሉ ቤቶችን እያነሱ ነው ያሉት እና በጣም ያሳስባል። ፈጣሪ ምላሽ ይስጠን። ሁላችንም ጸሎት አድርጉ ለሀገራችሁ። ብዙ ቤቶች እየፈረሱ ነው። እኔ የማውቃቸው ጓደኞቼ ስደት ላይ ከስደት ላይ የሰሩ ቤት ብዙ ቤቶች ፈርሰውባቸዋል። የአጥር እያፈረሱ ነው፣ ቤት እያፈረሱ ነው። የምር በግንብ የተገነባ አጥሮችን እያፈረሱ ናቸው። አንዳንድ ቦታ ሙሉ ለሙሉ እንዳለ ድሃውም ሀብታሙም የግንብ አጥር ማድረግ አለበት ተባለ። የቆርቆሮ አጥር ምናምን የነበረውን አፈራርሰውታል። ከዛን አሁን ደግሞ ምንድን ነው ለድሃው ተብሎ ግማሽ ግንብ ግማሽ ቀርከሃ ወይ ደግሞ ብረት በፌሮ ማለት ነው። እንደዛ ይታጠር ያለው ያጥራል፣ የሌለውስ ሰው እንደ ኑሮ እንዳይኖር መንግስት ግዴታ እያደረገ ነው። ወይ ገንዘቡን ለአጥሩ ማሳጠሪያ ገንዘብ ቢሰጣችሁ ጥሩ ነው። የምሬ ነው የምላችሁ። እኔ በጣም የተናደድኩበት ነገር አለና ድሃዎች ቤታቸው እየፈረሰ ነው፣ አጥራቸው እየፈረሰ ነው። በቆርቆሮ ያጠሩትን ቤት ቆርቆሮ አጥር አይቻልም ተብሎ በተለይ ወደ ጅማ አካባቢ፣ ጅማ ያላችሁ ልጆች ታውቃላችሁ፣ የቆርቆሮ አጥር የነበረው እንዳለ ፈራርሷል። ምንድን ነው ግንብ አርጎ ግንብ ደግሞ ማይችል ብዙ ሰው አለ፣ ብዙ ድሃ አለ። ኑሯችንን ማየት አለብን። እንዲህ እኔ የምለው ህዝብ በራብ የሚበላው እያጣ ጄሶ እየበላ፣ የጄሶ እንጀራ እየበላ፣ ሰጋቱራ በርበሬ፣ ሸክላ በርበሬ እየበላ ስንት ነገር ህዝቡ፣ የምሬ ነው ምላችሁ፣ የሚበላው አቶ ማይበላ እንደ ከብት ማይበላ ነገር እየበላ ባለበት ሰዓት አንተ ግንብ ጠሩ በሽቦ ጠሩ ትላለ ቤትህን። ወይ ብር ስጠን፣ ብር ከሰጠን እናጥራለን። ሰው የበቆሎ ቂጣና ጎመን አጥቷል። እውነት ጎመን በቂጣ በልቶ የሚያድርበት ንጹህ እህል ማለት ነው አቶ ጄሶ እየበላ ፍግፋጌ ፋጉሎ እየበላ ነው ያለ የሰው ልጅ በአሁኑ ሰዓት ኢትዮጵያ ላይ ማለት ነው ከእራብ የተነሳ።
አንተ ሌላ ታሪክ እያወራክ ጭራሽ ደግሞ ሰርተው የሚኖሩትንም እቤት እያፈረስክና ይሄ በጣም እውነቴን ነው የምላችሁ። እኔ አላቅም፣ እኔ መንግስት ምን እንዳሰበ አላቅም፣ ምን አስቦ እንደሆነ አላቅም። የሚሰሩትን እንደዚህ እያደረገ እቤት እያፈረሰ እንዲህ ኑረ። እውነቴን እኮ የምላችሁ ሰው እንዴት ነው የሚያድገው? እድገት ይላል እሱ የሚያብለጨልጭ ነገር ይሰራል፣ ሌላው እየተራበ እኔ ምን ያደርግልኛል? ዛሬ ወርቅ በወርቅ ላይ ብታስነጥፉና ብታስተኙኝ ሆዴ ከራበኝ ራቁቴን ከሄድኩኝ እንዴ የምሬ ነው የምላችሁ። በወርቅ የተሰራ ቤት ውስጥ ብታስገቡኝ እኔ ዳቦ ብትሰጡኝ ይሻለኛል እርቦኝ ከሆነ ጉድ። ያ ቤት እኮ ለእኔ ህይወት አይሆንም። ያ ቤት ያ ያማረ ቤላ ቤት እኮ እኔ ውስጤ ምግብ ከሌለ እኮ እሞታለሁ። እድሜን ያሳጥራል እንጂ እድሜን አያስረዝምም። ምን ያደርግልኛል? እና ስለዚህ የሚበሉት የሌላቸው ሰዎች ሌላ ችግር እየፈጠረባቸው ነው መንግስት ያለውና ይሄ ነገር ይታሰብበት። ሁላችሁም እውነቴን ነው የምላችሁ፣ ፍትህ በሉ። ሰው ወዶ አይደለም ስደት እየሄደ በየቀኑ የሚሞተው፣ በየቀኑ ህይወቱ የሚያልፈው። እንግዲህ ሳውዲ አረቢያ ላይ ሲመጡ አይታችኋል። እነዛ 20 የሸዋ ልጆች ሞተው ሜዳ ላይ ተንከራተው የቀሩ ባህሩን ምኑን አልፈው፣ ይሄ ሁሉ ምንድን ነው? ከኢትዮጵያ ያለውን ችግር ያለውን ጭንቀት እያዩ ነው። ከዚህማ እኔ ለምን አልሞትም እያሉ ተስፋ ከመቁረጥ ነው በባህር እየመጡ ህይወታቸውን የሚያጡትና እንተሳሰብ ወገን። እኔ አላቅም እኔ ለማን አቤት እንደምንል መድኃኒዓለም መልስ ይመልስና ይሄን መንግስት ያንሳልን። በቃ እኔ ሌላ አልልም። ለማንኛውም like፣ share፣ subscribe አድርጉ። ወዳችኋለሁ። ሰላማችሁ ይብዛ። እውነት እኔ በጣም አሳስቦኛል። Bye.